ሀያ ሲባል የሴቶች መገለጫ ብቻ አይደለም። ሀያ ለሁላችንም ይኑረን፣ ለሴትም ለወንድም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልኩ ዛሬ ደግሞ በአዲስ ነገር በአዲስ ርዕስ መጥቻለሁ። ለቤቱ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ share፣ like በማድረግ አጠናክሩኝ ማለት ነው። ዛሬ የመጣሁትኝን እንግዲህ ሀያ በወንዶች አካባቢ የሚታየው ሀያ ማጣት፣ ሀያ ማጣት ማለት መገለጫዎች ውስጥ ከብዙ በጥቂቶቹ ማየት ነው ማለት ነው። አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። አህለን ሳህለን። እንግዲህ በወንዶች መገለጫ ሀያ ማጣት አንደኛ ዋለጌ ስድቦችና መጥፎ ቃላቶች ከሀያ ማጣት ከወንዶች ማለት ነው። ሁለተኛ የገቡትን ቃል ማፍረስና የተናገሩትን ነገር መካድ። ሶስተኛ አላህን ሳይፈሩ ሰውም ይታዘበኛል ሳይሉ በሀሰት መማል። አራተኛ የሰውን ሀቅ መካድ፣ አለመመለስን አስቦ መበደር። አምስተኛ ከጣሪያ በላይ መሳቅ፣ መጮህ፣ እግር አንስቶ ጭምር መንከትከት። አምስተኛ ከጣሪያ በላይ መሳቅ፣ መጮህ፣ እግር አንስቶ ጭምር መንከትከት። ስድስተኛ መንገድ ላይ መሽናት። ሰባተኛ ጠቃሚና አስፈላጊ ያልሆነ ወሬ ማውራት፣ ሀሜት ወሬዎችን ማመላለስ። ስምንተኛ ሴት እህቶችን መላከፍ፣ ጥብቅ ሴቶችን በዝሙት ማነወር፣ መተንኮስና መሳደብ። ዘጠነኛ በተለይ ሴት ልጅን ለማታለል ሲባል በውስጥ የሌለንን ነገር መናገር፣ ላይፈጽሙ ቃል መግባት። አዎ አቤት ወንዶች። አስረኛ በትዳር ላይ ክህደት፣ አግብተው አላገባሁም ማለት በስርዓት። 11ኛ ሰውን በሰውነቱ ሳይሆን በሀብቱ ልክ ማክበር፣ ደሃን አላውቀውም ሀብታምን ግን ዘመዴ ነው ማለት፣ ሰውን ማጥላላት፣ ሀብት ሄዶ የሚመጣ ነው። 12ኛ ለሁለትና ሶስት ሴቶች ለጋብቻ ቃል መግባት፣ የወንዶች ነገር። 13ኛ ታላላቆችን አለማክበር፣ ኡስታዞችንና መሻኢዎችን ማናወር፣ አለይ ብሎ ሰውን መናቅ፣ መመጸደቅ፣ ራስን አለቅጥ መካብ። 15ኛ በሄዱበት መቅለብለብ፣ ከፊት ልታይ ልታይ ማለት። 16ኛ ሰውን ማንጓጠጥ፣ እብሪተኝነት፣ ለመማታት መጋበዝ። 17ኛ በደህና ጊዜ ያከበሩትን ሰው ሲደኸይ አሊያም ሲቸግር ማዋረድ። 18ኛ የሰውን ንግግር አለማዳመጥ፣ ከሰው ጋር እያወሩ ሌላ ነገር መስራት። 19ኛ ከባዕድ ሴት ዓይንን አለመስበር፣ ሲያወሩም ፈታኝ የሆኑ ቃላትን መጠቀም። 20ኛ የሌሎችን ስራ ለማናናቅ ብሎ በጎንዮሽ የራስን ስራ ማውራትና ማጋነን። 21ኛ በአደባባይና በህዝብ መገልገያ ቦታዎች ላይ መተንፈስ፣ መትፋት፣ መናፈጥ። 22ኛ አስደንጋጭ በሆነ ከፍተኛ ድምፅ ማስነጠስ፣ ሲያፋሽጉ አፍን አለመሸፈን። 23ኛ በትዳር ካልተሳሰሯት ሴት ጋር አላስፈላጊ ግንኙነት መመስረት። 24ኛ በትራንስፖርት ውስጥም ሆነ በሌሎች ቦታዎች ላይ ሞባይል በሚያነጋግሩበት ጊዜ ለሰው ቁብ አለመስጠት፣ ለሚያወሩት ነገር አለመጠንቀቅ። ሀያ ሲባል የሴቶች መግለጫ ብቻ አይደለም። ሀያ ለሁላችንም ይኖረን። እውነት ነው፣ ሀያ ለሁላችንም መኖር አለበት። በአሁኑ ጊዜ ያሉ አብዛኞቹ ሴቶች ሙያና መልክ ሀያ እንግዲህ ለሴቶች ብቻ ሳይሆን ወንዶችም ላይ ያለ ነው። እንግዲህ ይሄ ሀያ የሌላቸው ወንዶች ምልክቶች ማለት ነው። በባልና በሚስት መካከል ፍቅር፣ ትኩረት፣ እንክብካቤ። በሁለት መካከል ፍቅር እንዴት ማጠንከር መጠበቅ ይቻላል? ወንዶች እንደ አስፈላጊ ያሉ ጥያቄዎች ችላ አትበል። ታማኝነት ሊኖርህ ይገባል። ጥርጣሬን አስወግድ። ደግነት፣ መልካም ባህሪ አሳያት። ማመስገን፣ ላንተ በምታደርግልህ ነገሮች አበርታት፣ አመስግናት፣ አወድሳት። ደዩስ ችልተኛ አትሁን። ቅናትን አሳያት። ስጦታ፣ ሴት ልጅ ስጦታ ትወዳለች። ይህ ስጦታ ትንሽ የለውምና በትንሽ ነገርም ትደሰታለች። ስሜቷ አትናቅ። ላንተ በምታሳይህ ፍቅር ላይ ያላትን ውዴታ በምትገልጽ ጊዜ አትናቃት፣ ችላም አትበል። አንተም ለሷ ያለህን ውዴታ ፍቅር አሳያት። ሴቶች ባልሽን በቤተሰቦችሽ ፊት ሆነ በጓደኞችሽ ፊት ሆነ በቤተሰቦችሽ ፊት አትተቺው። ለሱ ክብር ያለሽ መሆኑን አልብሺ፣ አታስቆጪው። በሆነው ባልሆነው እየተነሳሽ እንዲበሳጭ ሰበብ አትሁኚ። በሚቆጣ ጊዜ ልትታገሺ፣ ንግግሩን ልትሰሚ፣ ድምፅሽንም ከማጮህ ሆነ ከመኮረፍ ልትቆጠቢ፣ ነገሮችን በፈገግታ በውይይት በማመካከር መፍታት አለብሽ። በጊዜው መናገር የማይፈልጋቸውን አጥብቀሽ አትጠይቂ። ብዙ ጊዜ አትደጋግሚ። ባልሽን ከመውቀስ ተቆጠቢ። ሀሳቡን እና ንግግሩን አዳምጪ። በሚያማክርሽ እና በሚያወያይሽ ጊዜ ንግግሩን አድምጪ። ረጋ ባለ ሁኔታ አትናቂው፣ ችላ አትበይ። ይህን አምጣ፣ ይህንን ካልገዛህ እያልሽ አታጨናንቂው። በትንሽ ነገር የተብቃቃሽ ሁኚ። እሱን ከማስጨነቅ ሆነ ይህንን ካልገዛህ ይህንን ካላረክ እያልሽ ያየሁትን ሁሉ ልግዛ አትበይ። ተነሳሽነት ሲኖርሽ ሁሌም ይጀምራል ብለሽ አትጠብቂ። ፈዛዛ አትሁኚ። በልጆችሽ ብቻ አትጠመጂ፣ እሱንም ችላ አትበይው። እናም የእሱን መስፈርቶች አሟይለት። ለሱ ጊዜ እንክብካቤ ሊኖርሽ ይገባል። በተለይም ግትርነትን ባህሪ አስወግጂ። እውነት ነው፣ እውነት ነው። በነገራችን ላይ ይህም ለሴት ልጅ ሀያ የተሰጠ ነው ማለት ነው። አላህ ሱብሃነሁ ወተዓላ እንግዲህ በያለንበት ይጠብቀን። ይሄ ሀያ ለወንዶች ብቻ ሳይሆን ለሴቶችም ያለ ነው ማለት ነው። አላህ ሁሉንም ነገር ያሳምርልን። ግዴታ ነው እንግዲህ ወንዶች ላይ ይሄ ሀያ የሌላቸው ወንዶችን ነው ዛሬ የጠቀስነው ማለት ነው። እና ቪዲዮ ደስ ካላችሁ like አድርጉ። በ comment አስተያየት ደግሞ ጻፉልኝ ማለት ነው። አላህ ይጠብቃችሁ ይጠብቀን፣ ወጥቶ ከመቅረት ሁሉ አላህ ይጠብቀን ውዶቼ። እንግዲህ የምወዳት ናት እናቴ፣ እኔ የምላት ስጦታዬ፣ ላለሁበት ከፍታዬ፣ ቀኗ መሽቶ ለኔ ነጋ፣ አኖረችኝ ከፍላ ዋጋ፣ የእሷን ነገ እኔ ትታ አቆመችኝ በከፍታ፣ በመንገዴ ፊት ተጓዥ በጥፋቴ ተናዛዥ፣ ለቆምኩበት መስረቴ ሁሌም ለምወዳት እናቴ። ማነው እንደኔ እናቱን የናፈቀው? የእናት ናፍቆት ያለ መጨረሻ ላይ ያው ግጥም በግጥም ልዝጋው በሚል ነው ማለት ነው እንጂ እንደሱ ሌላ ነው። እና ውዶች comment አስተያየት ጻፉልኝ። አመሰግናለሁ። እወዳችኋለሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። አላህ ወጥቶ ከመቅረት ሁሉ አላህ ይጠብቀን ውዶቼ።
ለስራ ወጥተን ያልፍልናል ብለን ወጥተን ስንቶቻችን በዚሁ በባህር በስንቱ ነገር የምንቀራለን። ይህንን ሁሉ አላህ ይጠብቅልን እና አስተያየት ስጡኝ። አመሰግናችኋለሁ ውዶችዬ። ይቅርታ በጣም ከዚህ ወሰናበታችኋለሁኝ እና ደግሞ አስተያየት እንጻፍ በቪዲዮ ላይ ሁላችንም ብንሆን ማለት ነው። ለኛ በእርግጥ ስድቡም ሁሉም ትምህርት ይሆናል። በርቺ በርቺ ሳይሆን ያን የምናስተካክለው ብዙ መስተካከል ነገር አለው። የሰው ልጅ ስህተት ይኖረዋል። ከሰው ስህተት እና ከሰው ብረት ነው ከዝገት ብረት የለውም የሚባል ተረት አለና ከዛም ሁሉ እንግዲህ ብዙ እንትን ማለት ስላለብን ነው ማለት ነው ውዶች። እንግዲህ ቪዲዮውን share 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 like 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 አድርጉ ማለት ነው። ያው ካለፋን ጥሩ ማግኘት አንችልም። ሁሉም ልፋትን፣ ትዕግስትን፣ ሶብርን ይጠይቃል ማለት ነው። ከሶብረኞቹ ከትዕግስተኞቹ አላህ ያድርገን ውዶች። እናወዳችኋለሁ። እዚህ እሰናበታለሁ ማለት ነው። ደህና ሁኑልኝ። Bye bye። ይህ ደግሞ የወል ግቢያችን ነው። እንግዲህ እንደምታዩት ደስ አይልም? እኔ አረንጓዴ ነገር ደስ ይለኛል። በነገራችን ላይ የእናንተን እንጃ እንጂ እኔ በጣም ደስ ይለኝ የምወደው ነገር ነው። እናንተን ደግሞ አላውቅም። ከምወደው በላይ ይሄ ደስ ይለኛል። አረንጓዴ መትከል ምናምን ነገር እና ውስጥ ውስጥ አሁን እነኚህ ተከልኮ ኮባው ምን ኧረ ስንቱ ምኑ ልበላችሁ። የተምሩ ዛፍ ግን የውሸት ዛፍ ነው። ይህም ኮባ ነው ሙዝ ማለት ነው። ግን ሙዙን እኔ አልተከልኩም እንትን ይሄ አያወጣም ማለት ነው። ዝም ብሎ ኮባ ነው። በነገራችን ላይ ዳቦ ጋግርበታለሁ። የሀገራችን ትዝታ ስለሆነ ማለት ነው። እና ቪዲዮ like አድርጉ። ስለ ወንዶች ሀያ ማጣት ነው። በወንዶች ላይ ሀያ ማጣት ምልክቶችን እንግዲህ አይተናል። ቀጣይ ደግሞ ስለ ሴቶች ስለኛ። በእርግጥ በአሁኑ ሰዓት ሀያ የሌላት ወንድ ሴት ነው እንጂ የሚባለው ሀያ የሌለው ወንድ ተብሎ አይታወቅም። ቢሆንም ግን ሁሉም ላይ ይሄ በወንዶችም በሁሉም ላይ ያለ ነው ማለት ነው። ሀያ ለሁላችንም አስፈላጊ ነው። ሀያ ማድረግ አለብን። ሀያ ይኑረን፣ ሀያ ይልመድብን ማለት ነው። ለሁላችንም ብንሆን